الله وبركاته። ውድና የተከበራችሁ የኡምሪ ማስቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ይኸው እንግዲህ እንደምታዩት ማንም ሰው የለም፣ እነ ሳድም የሉም፣ ይታየም የለችም፣ ባለቤቴም ስራ ነው። እኔ ብቻዬን ነኝ። ዛሬ ከስራ ቦታ ደብሮኝ ትንሽ ቤት መጥቻለሁ። እናም ዛሬ ጓደኞቼ አንድ ነገር ለማለት ነው የመጣሁት፣ ስለ እናት ማለት ነው፣ ስለ እምዬ ማለት ነው። ሁላችንም እንግዲህ የእናት ፍቅር ምን ያክል እንደሆነ እናውቃለን። በተለይ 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 ስራ የወለደ ሰው በደንብ ያውቀዋል ማለት ነው ስለ እናት ፍቅር። እኔ እናት ካለች አጊጥ፣ ጀንበር ካለች ሩጥ ሲባል አባባሉ ራሱ ያን ያህል አይገባኝም ነበር በፊት ማለት ነው። አሁን ግን እናት ካለችም ማጌጥ፣ ጀንበር ካለችም መሮጥ፣ ሁለቱም ከምንፈልግበት ቦታ ያደርሱናል ማለት ነው። አሁን ሲገባኝ ማለት ነው። እናም ጓደኞቼ እናቴ ለኔ እናት ለሁላችንም ማለት ነው። እኔ ለእናቴ ህይወቴ ነች፣ እስትንፋሴ፣ የደም ስሬ ነች፣ ብዙ ነገሬ ነች። እናም ስለ እናት የምር ስለ እናት ቃላት ነው የሚያጥረኝ። እኔ ስለ እናቴ ለማውራት ስለ እናቴ ላወራ ነው የመጣው ዛሬ። እናቴ ረዝም እድሜና ጤና ይስጥሽ እላለሁኝ። ዛሬ እንደዚህ ልጅ ልኬ ቁጭ ብዬ እንደፈለግኩ እንድሰራ እንደፈለግኩ እንደሆነ አድርጋኝ። ያው እንግዲህ የሚጣየንም ከእናቴ ጋር ነው የላኩትኝ። እናቴ በጣም ደስ ብሏታል የምር ማለት ነው። ቤት ልጅ የለም እና እናትና አባቴ ብቻ ናቸው የሚኖሩት። በጣም ነው ደስ ያላት እናቴ፣ በደስታ ስክር ነው ያለችው። እናም እናቴ የምር ግን ለእናት ምንም ባደርግ ቢደረግ ለእናት የእናት ውለታ የምር አይከፈልም። ይህን የሚያውቀው የወለደ ሰው ብቻ ነው። ያልወለደ የእናት ፍቅርን አይዋ እናት ተበሳቁላ ብዙ መስዋዕት ከፍላ እንደምታሳድግ ያውቃሉ። ግን ያን ያህል የእናት ፍቅር የሚገባው አንድ ሰው ከወለደ በኋላ ነው። ያን ያህል የሚገባው የወለደ ሰው ያውቀዋል ይሄንን ማለት ነው፣ ያልወለደ ሳይሆን። እናም ዛሬ እኔ እንደው ሀገር እንኳን ማለት ነው አሁን ሀገር እንኳን ስንደውል የምር ብዙዎቻችሁ አሁን ባል ያላችሁ ይኖራል። ባሉ ኢትዮጵያ ትቶ ይመጣል እንደዚህ ግን ወንድም እህት አለ፣ ያጎት ልጅ አክስት ልጅ አለ። ግን እኔ አሁን ስደውል ሀገር እናቴ ብቻ ናት ነይ የምትለኝ። የምር ሌሎች ይሄንን ላኪልኝ እንደዚህ እንፈልጋለን ስልክ ምናምን እንደዛ አድርጊል ነው እንጂ ነይ ምናምን ወይም ላንቺ የሆነ ነገር ይቀመጥልሽ ወይም እንደዚህ እናድርግልሽ እንገዝሽ አይደለም የሚሉት። ይሄን ውሰጂን ላኪልን ምናምን ነው። እናቴ ግን ነይ ቶሎ ይበቃሻል፣ አብረን እንኖር ከዚህ በኋላ ምናምን ነው የምትለው። እናም እናት ብዙ ነገር ናት። እናት ህይወት ናት። እናት እኔ እንጃ ስለ እናት መግለጽ በጣም ከባድ ነው የእውነት ማለት ነው። እንግዲህ በእንትኑም አለ በሀዲሱም አለ ጀነት ከእናት እግር ስር ነው የምትገኘው ተብሏል። ይህን ያህል እንግዲህ ክብደቱን በዚሁ ማየት ይቻላል ማለት ነው። የእናት ሀቅ በጣም ከባድ ነው። የምር እኔ እናቴ ጋር ልጄ ስለላኳ ቅር ብሎኛል። እናቴ ደስ ብሏታል። እኔ ግን በጣም ነው ቅር ያለኝ። ለምን እኔ እናቴን በመጦሪያ ምን ትፈልጊያለሽ ምናምን ብዬ እናቴን በማገልገያ ሰዓት ልጄ ልኬ ማስቸገረኝ ልክ አይደለም ብዬ ነው የማስበው። እናቴ ግን እኔ ከማስበው በላይ በጣም ደስተኛ ነች። በጣም ነው ደስ ያላት የእውነት ማለት ነው። እናም እናት ምትክ የላትም። እናት መተኪያ የሌላት በቃ እናት ምንድን ናት? በቃ በዚህ ምድር ላይ ከእናት በላይ ምንም የለ የእውነት ማለት ነው። የእውነት እናት ያለው ሰው እድለኛ ነው። የምር ያኔ አሁን ልጅ መላክ ባል ዘመድ ጋር አክስት አጎት ልጅ ጋር ምናምን ነው። ግን ማን እንዴት ናት? ማን እንዴት ናት? እናት የሌለው ሰው አሁን ብዙ ጓደኞች እናት የሌላቸው ይዘው ነው ሀገር የሚገቡት ራሳቸው። እኔ ግን ልጄ ልኬ ያው ውስጤን እናት ስለሆንኩኝ የእናት አንጀት ሆኖብኝ አልችል ቢለኝ ነው እንጂ እናቴ ከኔ በላይ አድርጋ ነው የምትይዛት የሚታየን ማለት ነው። እናም ስለዚህ ብዙዎቻችን አለን የእናትን ጥቅም ፋይዳ ማናቅ፣ አንዳንዶች ዝም ብለን ገንዘባችንን ያልሆነ ቦታ ምናውል፣ ለቤተሰብ መርዳት ያለብንን ለቤተሰብ መላክ ያለብንን ይሄንን ማናስተውል ያን ያህል ብለን ማናስተውል ግን በተለይ በስደት ዓለም የምንኖር እህቶች የእውነት ግን በእንደዚህ አይነት ጉዳይ አንታማም። ለቤተሰብ የቆምን ነን። ቤተሰብ እንረዳለን፣ ራሳችንን እንለውጣለን። ብዙ በጎ አድራጎት ላይ እንሳተፋለን። ብዙ መስጂዶች ላይ ሲሰራ እኔ አውቃለሁ። ብዙ አብዛኞቻችን ማለት ነው አብዛኞቻችን የአረብ ሀገር እህቶች በስደት ዓለም እኔ የምር አረብ ሀገር ሲባል ደስ ይለኛል። ለእኔ ማሞገስ ነው የሚመስለኝ የእውነት ማለት ነው። ብዙ ነገር ብዙ ቦታ ላይ አሻራችን አለ።
ቤተሰብ እናስተዳድራለን፣ ብዙ ነገር የጎደለ እንሞላለን። በጎ አድራጎት ላይ ብዙ ነገር ላይ በምንችለው ወደኋላ አንልም። እናም ይህንን ትዘነጉታላችሁ ብዬ ሳይሆን እንደ አንዳንድ እህቶች ያለው ለቤተሰብ ምንም ቦታ የማይሰጡ እናንተ እህቶች ያኔ እናት አባት ስታጡ ነው እና የሚገባችሁ ያላችሁ ማለት ነው። ቤተሰብ ያላችሁ እድለኞች ናችሁ። በዚህ እድላችሁ ደግሞ ተጠቀሙበት። የእናት ፍቅሩ ከተለየም በኋላ ነው። እኔ አሁን ከተለየኋ በኋላ እናቴን ሀገር ምንም አይመስለኝም ያን ያህል አይደል። ግን እዚህ ሀገር መጥቼ ብዙ ያኔ እናቴ ምደላ የምታደርገኝ ነገር እዚህ ሳጣው ያኔ እየገባኝ ነበር ትንሽ ትንሽ። አሁን ደግሞ ስወልድ በደንብ በቃ በደንብ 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 ነው በቃ። እና እኔ የምሰራባትን ሴትዮ እናት እኮ እንዲህ እንዲህ ነው፣ እናት እኮ እንዲህ እንዲህ ነው ብዬ ስነግራት አዎ አቡ እኮ አባት እኮ بس يزرع አለችኝ። بس يزرع ما يسويش አለችኝ። የእውነቷን ነው። ያኔ አባት ይወደዳል። እኔ አባቴን በጣም በፍቅር ነው የምወደው በልጅነቴ የእውነት በጣም ጠረኑን ራሱ አሽትቼ ነው የምተኛው። ከአባቴ ጋር ነበር የምተኛው በልጅነቴ ማለት ነው። እና ይወደዳል። ግን ብዙ መከራ የምታየው ልጅ በማሳደግ የምታየው የምትደክመው የእውነት እናት ናት። አረቧ አይወሳ የእውነቷን ነው አልኩኝ። እኔ አሁን ሳስበው የእውነቷን ነው። አባት ምንም አያደርግም። በስ ያው ቤት በማስተዳደር የሚፈልጉትን ነገር በማሟላት አይዋ፣ ግን ያን ያህል የምትደክመው ኃላፊነት የምትወስደው እናት ነች። ስለዚህ እናቶቻችሁ ያሉ በህይወት ማለት ነው፣ እናቶቻችሁን ተንከባከቡ፣ እሽሩሩ በሉ። የሚፈልጉትን ነገር ሂደን እንኳን በአካል ብንችል በአካል ብንሄድ፣ ባንችል ደግሞ የሚፈልጉትን ነገር በፍራንክ በማሟላት እናቶቻችንን ማስደሰት አለብን ነው የምለው። እንግዲህ መልእክቴ ይሄን ለማለት ያህል ነው የመጣሁት። ማለት ውስጤን ስርስር አድርጎ ስለገባኝ የእናቴ ጉዳይ ማለት ነው። እና ትዳር ይዘን እንኳን የምንዳለለው በቤተሰብ ነው የእውነት ማለት ነው። አሁን እኔ ከባሌ ጋር ብጣላ የአጎት ልጅ አክስቴ ምናምን ጋር አልሄድም። የእውነት የእናቴ ቤት እና አባቴ ቤት ክፍት ከሆነ እዳለላለሁ፣ የሆነ ነገር ቢለኝ እሄዳለሁ ብዬ በቃ ዘና ብዬ ነው የምኖረው በባሌ ላይ ማለት ነው። ግን ቤተሰብ ከሌለ ያን ያህል አይሆንም ማለት ነው። አይዞሽ ዑምሪ ማዝ በርቺ ብላችሁ ያበረታታችሁኝ እህቶች በጣም ነው የማመሰግነው። እንዲሁም ደግሞ አንቺ እንዲህ ነሽ ወልደሽ ማን ወለጃለሽ ምናምን የምትሉ ብዙ comment ም አለ። ወልዳችሁ ስላላያችሁት ነው፣ ወልዳችሁ ቀመሱት ማለት ነው እናንተ። እና አንድ ሰው እድሜ ልኩን በስደት ዓለም ዝም ብለን አናሳልፍም። ላዚም ማግባት አለብን። ትዳር ግድ ነው። ማንም ሰው ከሞትና ከባል አይቀርም። ማግባት አለብን ማግባት አለብን። ማግባት ካለብን እና ካገባን ደግሞ ልጅ መውለድ አለብን፣ ራሳችንን መተካት አለብን እንጂ ግዴታ ምናምን አይደለም። ማን ውለጅ ብሎሽ ነው የመጣ ነው ለስራ ነው ምድሬ ምናምን ብዙ ነገር አለ የምትሉ comment ላይ ማለት ነው። እናንተ ወልዳችሁ ቀመሱት፣ ወይም ደግሞ ዝም ብላችሁ እድሜ ዘመናችሁን እንደዚህ በስራ ህይወት ምንም ደስታ የለውም ልጅ ከሌለ። የእውነት የእውነት ኮሮና ቫይረስ የሚባል በሽታ ማለት ነው ያን ያህል ቦታ ያን ያህል አይደለም ነበር በፊት። አሁን ግን የታማሚዎቹ ቁጥር እየጨመረ ስለሄደ የእውነት የእውነት በጣም ነው የሰጋሁትኝ እኔ ማለት ነው። ዱዓ እያደረኩኝ ነው። ሁላችሁም ዱዓ አድርጉ። የምር በጣም አስጊ ነው። የታማሚዎችን ቁጥር እየጨመረ ነው። በትንፋሽ ነው የሚተላለፈው። በጣም ከባድ ነው። ይህን እንግዲህ ረብና ነው ያመጣብን። ረብና ይመልስልን። ረብና መድኃኒቱን ያምጣልን። ለቤተሰቦቻችን ለእናት ለአባቶቻችን ረዝም እድሜና ጤና ይስጥልን። በስደት ያላችሁ እህት ወንድሞቼ በያላችሁበት ሰላማችሁን ያብዛው። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like ም አድርጉኝ፣ አይከፈልባትም። አስተያየትና ሀሳብ ካላችሁ comment ላይ አስቀምጡልኝ። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። السلام عليكم ورحمة الله وبركاته።